ሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ከእናንተ ጋር ይሁን እላለሁ። ኢንሻአላህ ከዛሬ ጀምሮ ማለት ነው የአላህ ፍቃድ ከሆነ ስለ ተጅዊድ አብረን የምናይ ይሆናል ማለት ነው። ስለዚህ ፕሮግራማችንን በመከታተል ከእኛ ጋር እንድትሆኑ በአላህ ፍቃድ ጠይቃችሁ በአላህ ስም ጠይቃችኋለሁ ማለት ነው። ኢንሻአላህ ዛሬ ከሱረቱል ፋቲሃ አንስተን አብረን እናያለን ማለት ነው ተጅዊድን። እንዲሁም ደግሞ በእናንተ ጥያቄ ማለት ነው ከስር ጥያቄ comment ላይ ማቅረብ ትችላላችሁ። እንዴት አድርጌ ማቅረብ እንዳለብኝ፣ ትምህርቶቹን እንዴት አድርጌ ማቅረብ እንዳለብኝ መጠየቅ ትችላላችሁ ማለት ነው። ኢንሻአላህ ዛሬ ተጅዊድ ሱረቱል ፋቲሃ እንዳልነው ከመጀመሪያው አንቀጽ እንጀምራለን ማለት ነው። ቢስሚላሂ ራህማኒ ራሂም። እንግዲህ እዚህ ጋር ቢስሚላህ ስንል እዚህ ጋር እንግዲህ ሲን መቅጠን አለበት ማለት ነው። ሲን ስንል ከምላሳችን ጫፍ እንዲሁም ደግሞ ከጥርሳችን ጋር ሲገናኝ፣ ምላሳችን ጫፍ ከጥርሳችን ጋር ከተገናኘ በኋላ የተወሰነ ክፍተት ፈጥረን ነው የምናነበው ማለት ነው። ስለዚህ ቢስሚላህ ቢስሚላህ ብለን እናነባለን ማለት ነው። አሁንም ቢስሚላህ ስንል ሚም ከስራ ስለሆነ ላምን ሙረቀቅ ወይም ደግሞ ማቅጠን ማለት ነው። ሙረቀቅ ማለት እናቅጥናለን አለብን። ስለዚህ ቢስሚላህ ቢስሚላህ አንልም፣ ቢስሚላህ ቢስሚላህ ነው የምንለው ማለት ነው። ቢስሚላህ ብለን ነው እናነባለን ማለት ነው። ሌላው አራህማኒ ስንል ራ ሸዳ ነው። ስለዚህ ሁልጊዜም ራ ፈትሐ ወይም ሸዳ ወይም ደግሞ ሱቁና ሆኖ ከኋላው ያለው ሐርፍ ፈትሐ ከሆነ ሙፈኸም እናደርጋለን። ስለዚህ ሙፈኸም አድርገን እናነባለን ማለት ነው። አሁንም አራህማኒ ስንል ላም ሸምስያ ነው። እዚህ ጋ አር ስንል መሀል ያለው ላም ይዋጥና ወደ ሸዳ ስለሚሄድ ከተዋጠ በኋላ ላሙ ላም ሸምስያ ይባላል ማለት ነው። ለምሳሌ ምሳሌያቸው ሌሎች ምሳሌ አሉ። ለምሳሌ አሰመራቲ፣ አዳዒ የሚሉት ቃላቶች ላመ ሸምስያ ናቸው የሚባሉት ማለት ነው። ላመ ሸምስያ ነው የሚባሉት፣ ላመ ሸምስያ ነው የሚባሉት ማለት። Okay፣ እሺ፣ ላመ ሸምስይ ነው የሚባሉት ብለናል። አልሐምዱ ስንልም እንደዛው አልሐምዱ አልሐምዱ ስንል ላመል ቀመርይ ነው የሚባለው ደግሞ ይሄ ደግሞ ላመል ቀመርይ። ለምሳሌ ሌሎች ምሳሌ ከአልሐምዱ ጋር የሚመሳሰል አልበለድ፣ አልሁን፣ አልዓለሚን። እኚህ ምንድን ነው? ላመል ቀመርይ ስንል የምንጠቀመው ላም ወጣ ብሎ clearly ወይም ደግሞ ወጣ ብሎ መሰማት አለበት ማለት ነው። ለምሳሌ አልሐምዱ አል ላሙ በደንብ መታየት አለበት ማለት ነው። ስለዚህ በደንብ ወጣ ብሎ መታየት አለበት ማለት ነው። አል የሚለው ላመ ታሪፍ ነው የሚባለው እንግዲህ። ስለዚህ ላመ ታሪፍ ሁልጊዜም በፈትሐ ነው የሚነበበው ማለት ነው። በፈትሐ ነው የምናነበው ማለት ነው። አሁንም አልሐምዱ ስንል ሚም ኢዝሃር ሸፈዊ እንላለን። ኢዝሃርን ሸፈዊ የምንለው እንግዲህ ከባ እና ከእራሱ ሚም በስተቀር ያሉት ሐርፎች ካለ ሚም ሱኩን ከሚም ሱኩን ወይም ነው ከሱኩን ሚም ተከትለው ሲመጡ ኢዝሃርን ሸፈዊ እንላለን። ለምሳሌ አለም ተራ እዚህ ጋር ሚም ሱኩን ነው፣ ታ ደግሞ ሸፈዊ የሆነበት ቦታ ይሆን። ስለዚህ ይሄ ኢዝሃርን ሸፈዊ ነው። ስለዚህ እዚህ ጋር ጉና አንይዝም ማለት ነው። ወይ ደግሞ ጉና ማለት መያዝ ወይም ደግሞ እዛ ቦታ ላይ መቆየት አያስፈልግም ማለት ነው። አለም ተራ እናልፋለን ማለት ነው። ምንም ጉና መያዝ አያስፈልግም ማለት ነው። ስለዚህ ኢዝሃርን ሸፈዊ ነው። እኚህ እንግዲህ ኢዝሃርን ሸፈዊ ነው የሚባል ማለት ነው። እዚህ ጋር ሊላሂ ስንል እንደ ቅድሙ ላም ከስራ ስለሆነ ሙረቀቅ እናደርጋለን ማለት ነው። ስለዚህ ስናነበው ሊላሂ ሊላሂ እንላለን ማለት ነው። አሁንም እዚህ ጋር ረቢል ዓለሚን ረቢል ዓለሚን ስንል ረቢል ወይም አልዓለሚን አል የሚለው ላመል ቀመርይ ነው። አል የሚለው ላመል ቀመርይ ነው። እዛ ምሳሌ እንደተሰጠው ማለት ነው። ላመል ቀመሪ ማለት ነው። ይህም ስያሜው አልቀመር ከሚለው ግስ ነው ያመጣው ማለት ነው። ስያሜውን ከዛ ነው ያገኘው። ያ ኢድጋም ሸምሲ እና ወይም ደግሞ ላመል ሸምሲ እና የላመል ሸምሲ እና ላመል ቀመርይን ማብራሪያቸውን በሌላ ቪዲዮ እናቀርብላችኋለን ማለት ነው። ስለዚህ ይህን አሁን እንግዲህ እኚህን በሌላ ቪዲዮ እናቀርብላችኋለን ማለት ነው። ስለ ላመል ቀመሪና ላመል ሸምሲ ማለት ነው። እዚያ እንግዲህ አንቀጹን አሁን በትክክል ስናነበው ሐን ሐርፉን መጠበቅ አለብን። ሐ ከጉሮሯችን ውስጥ ቀጠን ያለ ከሀ ጋር ልዩነት አለው ማለት ነው። ስናነበው አልሐምዱሊላሂ ረቢል ዓለሚን ማለት ነው። አይንንም ሐርፉን እንዲሁ እሱም ከአንገታችን ውስጥ አይን ከአሊፍ ጋር ልዩነት ልዩ አድርገን ማንበብ አለብን ማለት ነው። ወደ ሶስተኛው ምዕራፍ ስንመጣ፣ ወደ ሶስተኛው ቁጥር ስንመጣ ማለት ነው። አሁንም አርራህማኒ ስንል፣ በድጋሚ አርራህማኒ ስንል ላመ ሸምስይ ነው ማለት ነው። አርራህማኒ ስንል ሀ ወይም አርራህማኒ ስንል ሐ ሐርፉን መጠበቅ አለብን ማለት ነው። አርራሂም ስንልም እንደዛው። ስለዚህ ስናነበው አርራህማኒ ራሂም እያልን ነው ማንበብ ያለብን ማለት ነው። ቀጥሎ ደግሞ ወደ አራተኛው ቁጥር ስንመጣ ወይ ደግሞ ወደ አራተኛው አያ ስንመጣ ማሊኪ ስንል፣ ማሊኪ ስንል ማለት ነው። ማሊኪ ስንል ካፍ እና ኳ መለየት አለብን ማለት ነው። ስለዚህ ስናነበው ማሊኪ ነው የምንለው ማለት ነው። ስለዚህ ካፍ እና ኳን ለይተን ማንበብ ወይም ደግሞ መቅራት አለብን ማለት ነው። እዚህ ጋም አሁንም የውም ዲን ስንል አዲን የሚለው የሚም ክስራ ድምጽ በመውሰድ ኪስራ ይሆናል ማለት ነው። አዲን የሚለው ማለት ነው። አዲን የሚለው የሚሚምን ክስራ ስለሆነ እሱም የክስራነቱን ከሚም ይወስደዋል ማለት ነው። አዲን የሚለውም ላም ሸምሲ ነው ማለት ነው። አዲን የሚለውም ላም ሸምሲ ነው ማለት ነው። ስለዚህ ስንቀራ ማሊክ የውሚዲን እንደዚህ እያለን መቅራት አለብን ማለት ነው። እዚህ ጋር አሁንም ወደ ምዕራፍ 5 ወደ ቁጥር 5 ስንመጣ ወይም አምስተኛው አያ ስንመጣ ምን እንላለን? ኢያከ ነዕቡዱ፣ ነዕቡዱ ስንል አይንን ከአሊፍ መለየት አለብን ማለት ነው። ነዕቡዱ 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 ነው የምንለው ማለት ነው። እንዲሁም ደግሞ ስለዚህ ኢያከ ነዕቡዱ እያልን ወኢያከ ነስ ሲንን ከታ መለየት አለብን ማለት ነው። ሲን ከታ ይለያል ማለት ነው። ታ ምላሳችን ወጣ አድርገን ነው የሚፈጠረው። ሲን ግን ቅድም እንደነገርኳችሁ በጥርሳችን በምላሳችን መካከል ክፍተት በመፍጠር የሚፈጠር እንደማንፏጨት ነገር ነው ማለት ነው፣ በጥቂቱ ማለት ነው። ስለዚህ ስናነበው እንግዲህ ሙሉ አያም ስናነበው ኢያከ ነዕቡዱ ወኢያከ ነስተዒን እያልን ነው የምናነበው ማለት ነው። እንደዛ እያልን ነው የምናነበው ማለት ነው። ሌላው ወደ አምስተኛው አያ ወይም ወደ ስድስተኛው አያ ወደ አምስተኛው አያ ስንሄድ ኢህዲና ስንል አሊፍ አልወስል መጀመሪያ ላይ ከመጣ ሶስተኛው ሐርፍ ከስራ ወይም ፈትሐ ከሆነ በከስራ ነው የምናነበው ማለት ነው። የመጀመሪያው ስለዚህ አሁን ኢህዲና የሚለው ለዚህ ነው በከስራ የምንጀምረው ማለት ነው። ሶስተኛው ፊደል ወይ ሶስተኛው ሐርፍ በከስራ ስለሆነ ኢህዲና ብለን እናነባለን። እዚህ ጋርም ሃን በሐርፍ ከሆዳችን የሚወጣው ከሐ ጋር ልዩ ነው ብለናል ቅድም። ሀ ስንል ኢህዲና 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 ከሆዳችን ውስጥ መውጣት አለበት ማለት ነው። ድምፁ ከሆዳችን ውስጥ ነው የሚወጣው ማለት ነው። ስለዚህ አሁን ደግሞ ኢህዲና አሲራጣ አሲራጣ ስንል እዚህ ጋርም ላመ ሸምሲ ነው ማለት ነው። ስለዚህ ሷድን ሷ ሷድን በትክክል ሐርፉን ማስተካከል፣ ይህም ሲፈጠር ወደ ላይ ነው ማለት ነው። ወደ ላይ ሷ ሷ ሷ ነው እንጂ ልዩ ነው ማለት ነው። ይህም ሐርፉንም መጠበቅ አለብን ማለት ነው። ጧ ጧንም ስንቀራ ይህ ምላሳችን ከላይኛው ጋር ተላትሞ ጧ ወደ ላይ ገፋ አድርገን ነው የምንፈጥረው ማለት ነው። ጧ ጧ። ስለዚህ ኢህዲና ሲራጣ ጧ ኢህዲና ሲራጣ እንደዛ ብለን ነው የምናነበው ማለት ነው። ቀጥሎ አልሙስተቂም አልሙስተቂም ስንል ደግሞ ላመል ቀመርይ ነው ማለት ነው። ይሄ ደግሞ አልሙስተቂም ስንል ቅድም እንደገለጽኩላችሁ ላመል ቀመርይ ነው ማለት ነው። አልሙስተቂም ስንል ላመል ቀመርይ መሆን አለበት ማለት ነው። ስለዚህ ሙሉ አያውን ስናነበው ኢህዲና ሲራጠ አልሙስተቂም እያልን ማንበብ በትክክል ማንበብ አለብን ማለት ነው። ወደ ሰባተኛው አያ ወይም ወደ መጨረሻው አያ ስንመጣ ሲራጠ አለዚነ ሲራጠ ስንል ሷድንም በሐርፉን ሷ ሲ ሲ ብለን በትክክል መጥራት አለብን። ሲ ወይም ደግሞ ሲ አንልም ማለት ነው። ሲራጥ አለዚነ ወይ ደግሞ አንዳንድ ሰው ሲራጥ አለዚነ የሲንን ድምጽ እየወሰደ አንዳንድ ደግሞ የሳን ድምጽ እየወሰደ ይቀራል ማለት ነው። ስለዚህ ይህም መስተካከል አለበት ማለት ነው። ጧንም ስንቀራ ጣ አንልም ወይም ደግሞ ጣ ብለን አንጠራም። ጧ ብለን ሐርፉን አስተካክለን መጥራት ይኖርብናል ማለት ነው። ስለዚህ ሲራጣ ሲራጣ ወደ ላይ ነው ማለት ነው። አሁን እንደነገርኳችሁ ማለት ነው። እዚህ ጋር አለዚነ ስንል አለ የሚለው ላም ሸምሲ ነው ማለት ነው። አለዚነ ስንል አለ የሚለው ሲራጥ አለዚነ ላም ሸምሲ ነው ማለት ነው። ስለዚህ ላም ሸምሲ ነው ማለት ነው። ስለዚህ ሲራጥ አለዚነ ሸዳ ነው ማለት ነው ላም። ስለዚህ ከአሊፍ በኋላ ላም ሲመጣ ላም ሸዳ ሲሆን አሊፍ ሸምሲ ላም ሸምሲ ነው የሚሆነው ማለት ነው። እዚህ ጋር አንዐምተ ስንል ደግሞ ከኑን ሱቁና በኋላ ወይም ከተንዊን በኋላ ወይም ደግሞ ከፈታ ከስራ በኋላ እንዲሁም ከኑን ሱቁና በኋላ የሚመጡት ስድስት ሐርፎች አሉ። እነሱም ኢዝሃር ነው የሚባሉት። እኚህም የኢዝሃር ሐርፎች ስድስት ናቸው። እነሱም ሀምዛ ወይም ደግሞ አሊፍ፣ ሐ፣ ኻ፣ ዐይን፣ ገይን፣ ሀ እኚህ ናቸው ማለት ነው። ስለዚህ እኚህ የኢዝሃር ሐርፎች ይባላሉ ማለት ነው። እኚህ የኢዝሃር ሐርፎች ይባላሉ። ስለዚህ አንዐምተ ስንል ጉና አያስፈልግም ማለት ነው። ጉና መያዝ አያስፈልገንም። ስለዚህ አንዐምተ ብለን ነው የምናልፈው እንጂ አንዐምተ አንልም ማለት ነው። አንዐምተ። ስለዚህ እንደዛ ያለን እንቅራለን ማለት ነው። ስለዚህ እዚህ ጋርም ዐለይህም ስንልም የዐይንን ሐርፍ ዐይንን በትክክል ማውጣት አለብን ማለት ነው። ስለዚህ ሲራጠ አለዚነ አንዐምተ አንዐምተ ዐለይህም ስንልም እንደዛ ማለት ነው። አንዐምተ ዐለይህም። ከዛ በኋላ እዚህ ጋር ደግሞ ገይሪል መግዱቢ ስንል አል የሚለው ላመል ቀመርይ ነው ማለት ነው። አል የሚለው ላመል ቀመርይ ነው ማለት ነው። ገይሪል አልመግዱብ የሚለው ላይ ያለው አል ላመል ቀመርይ ነው እናለን ማለት ነው። ሌላው ደግሞ ዐለይህም ወ ስንል ኢዝሃርን ሸፈዊ እንላለን። ኢዝሃርን ሸፈዊ እንግዲህ ቅድም እንዳልነው ሱኩን ሚም ከራሱ ሚም እና ከባ ውጪ ላሉት ሐርፎች ሲመጣ የሚፈጠር ነው ማለት ነው። ይሄ ኢዝሃርን ሸፈዊ እንላለን ማለት ነው። ስለዚህ እኚህ የኢዝሃርን ሸፈዊ ሐርፍ እንላለን ማለት ነው። እዚህ ጋር ወለዳሊን ስንል ሐርፉን በትክክል መቅራት አለብን ማለት ነው። ለምሳሌ ስለዚህ ወለዳሊን ወለዷሊን ብለን በትክክል መቅራት አለብን። ወለዷሊን ስን የሚለው መደሊን ነው። ይህም እንግዲህ በሊን ምክንያቱም በሊን የሚያልቅ ስለሆነ መደሊን እንላለን ማለት ነው። ወቅፉ ወይም ደግሞ የሚቆምበት ቦታ ሊን ስለሆነ መደሊን እንላለን ማለት ነው። ስለዚህ ስድስት ሀረካ በአማርኛ ምት ስድስት ድምጾችን ድምጻችንን መሳብ አለብን ነው። ስድስት ለምሳሌ እንግዲህ በግምት ነው ስድስት ይባላል። በሀረካ ውስጥ ሀረካ ይባላል ማለት ነው። በአማርኛ ምት እንላለን። ድምጻችንን ስድስት መሳብ አለብን ማለት ነው። ስናነበውም እንዲህ እንላለን፣ ወለዷሊን ብለን ማንበብ አለብን ማለት ነው። ስለዚህ እንግዲህ እዚህ ጋር መርሳት የሌለብን ነገር ወለዷሊን ስንል ላም ላይ ጉና ወይም ላም ላይ ጉና ወይም እዛ ቦታ አንቆይም ማለት ነው። እዛ ቦታ ላይ አንቆይም፣ በዛው ማለፍ አለብን ማለት ነው። በዛው ማለፍ አለብን ስንል ለምሳሌ አንዳንድ ሰው ሲቀራ ወለዷሊን ይላል አንዳንድ ሰው። ይሄ አይደለም ማለት ነው። ስንቀራ ወለዷሊን እኚህ ብላጉና ይባሉ እኚህ ላም እንግዲህ እዛ ቦታ ላይ ማቆየት የለብንም ማለት ነው። በዛው ማለፍ አለብን ማለት ነው። ስለዚህ እንዲህ አድርገን ሐርፋችንን ማስተካከል አለብን ማለት ነው። ስለዚህ የምናውቀውን እናንተ የምታውቁት እኔም ጥቂት የማውቃትን ነገሮች እየተማማርን አብረን የምንሄድ ይሆናል ማለት ነው። ስለዚህ ሀሳብ፣ አስተያየት፣ ማስተካከል ያለብኝን ነገር በሙሉ በ comment ላይ ኢንሻአላህ እንድጽፉልኝ ተስፋ አደርጋለሁ። ስለዚህ እናንተም የተሳሳትኩትን ነገርም እንግዲህ ማሻአላህ የዛሬው አስተምህሮቴ ይህን ይመስላል። ማስተካከል ያለብኝም እንግዲህ እንዳልኩት ነገር እንዲሁም የተሳሳትኩትንም ነገር በ comment ጻፉልኝ ማለት ነው። ምክንያቱም እዚህ የመጣ ነው ለመማማር ስለሆነ ማለት ነው። ኢንሻአላህ አላህ በሰራነው ነገር በተማርነው ነገር እንዲሁም ደግሞ በተማርነው ባወቅናት ትንሽ ነገር ከሚጠቀሙት ያደርገን። ኢንሻአላህ በቀጣዩ ቪዲዮ እስክንገናኝ የአላህ ሰላም ከእናንተ ጋር ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።